ተበትኗል። አንቺ የሰልፍ ሰው አንዱን ስታመልጪ አንዱ፣ አንዱን ስትሄጂ አንዱ።
አሜን።
እውነት ውሸት?
እውነት ነው።
ግን ሁሉንም ግን እየሰባበርሽ ነው የምትሄጂው።
አሜን። አዎ እውነት ነው ነብይ።
አልሰማህም ትላለች።
አልሰማም። እውነት ነው።
እ?
ጆሮም የለኝ።
አጨብጭበ ለጌታ ጋር እንተዋወቃለን።
አንተዋወቅም።
ተደዋውለናል።
በታሪክ
የማገለግለው ያው እግዚአብሔር ምስክር፣ እቺ ሴት የድል ሴት ናት።
አሜን። ኢየሱስ ጌታ
ሊያስቆማት፣ ተስፋ ሊያስቆርጣት፣ ግራ ሊያጋባት የማይመጣ ወጀብ የለም፣ ማዕበል የለም። እየተናገረች ግን መሄድ ነው የሚሆነው።
አሜን። ኢየሱስ እውነት ነው።
እየተናገርሽ ለማስቆም የማይፈልጉሽ
እየተናገርኩ በታሪክ ሰማይ ብቻ ነው ያልከለከለኝ። በምድር ያለው ሁሉም ይዞኝ ሁሉም ከልክሎኝ ጌታ አስመልጦኛል። እሄዳለሁ፣ እሰብካለሁ፣ አድናለሁ።
አጨብጭባ ለጌታ።
ኢየሱስ ጌታ ነው። አሜን።
ዛሬ ጸጋን ለመካፈል ነው የመጣሽ።
አሜን።
እውነት ውሸት?
እውነት።
የእስራኤል አምላክ እግዚአብሔር እንደዚህ አለኝ፣ መሄድ ይሆንላታል።
አሜን። ኢየሱስ ጌታ ነው።
በዙሪያሽ ያሉትን ሰልፎች አለኝ ጌታ በትኛቸዋለሁ።
አሜን።
እግዚአብሔርን ተወራርደሽ እየጠበቅሽ ያለሽው ጉዳይ
እውነት ነው። ተወራርጃለሁ። ምንጊዜም በእግዚአብሔር እወራረዳለሁ።
በተለይ 2013 ጀምሮ ያረገዘች ሴት የመውለጃ ጊዜዋን እንደምትጠብቅ ለእግዚአብሔር ተናግረሽ ሰምተሽ አይተሽ አሁን መሆን አለበት፣ ጊዜው መሆን አለበት እያልሽ ለእግዚአብሔር እያወራሽ ያለሽው ጉዳይ አለ።
እውነት ነው። እውነት ነው። እውነት ነው።
እግዚአብሔር እንደዚህ አለኝ፣ ተፈጸመ። አጨብጭበ ለጌታ ክብር ስጣት። አንቺ የወጣሽበት የዘር ሐረግ ከባድ የዘር ሐረግ ነው።
እውነት ነው።
ብዙዎችን ተብትቦ የያዘ የዘር ሐረግ፣ ያንን ሰብረሽ የወጣሽው አንቺ ነሽ።
እውነት ነው። እውነት ነው።
አጨብጭበ ለጌታ ክብር። እግዚአብሔር እንደዚህ አለኝ፣ አሁን በሕይወት ያሉ ዘሮችሽ በሙሉ አለኝ ጌታን ያገኛሉ።
አሜን።
እግዚአብሔር እንደዚህ አለኝ፣ አሳልፌ እሰጥሻለሁ።
አሜን።
ቀኛችሁ ከፍ አድርጉና ተፈቅዶልሻል በሏት።
አሜን።
ጨምሩላት በጌታ።
ሸካፓ
ዛሬ መሄድ ይሆናል።
አሜን።
እዚህ ዝም ብለሽ አገልግይ። ስንት ልጆች አሉሽ?
አንድ ልጅ አለኝ።
ባለቤትሽ የት ነው?
አላገባውም። ሳላገባ ነው የወለድኩት።
አግብቼ ነው የሚባለው። ሳይገባ ሳናገባ ልጅም አይመጣም። ከየት ይመጣል ልጅ ራሱ?
ጌታ ሳላገኝ ነው የወለድኩት።
እኮ ግን ያው ለዛ ውጤት የሆነ ነገር አለ ቤት ውስጥ ማለት እንጂ በአየር መቼም ከየትም አይመጣም።
አዎ። እውነት ነው።
እዚህ ቤት አሁን እንግዲህ እንቅጭ ነው የሚወራው። አጨብጭበ እንቅጭ ለሚያወራው ጌታ እውነት ነው። ባጭ ባጫ ታርጋ አንተ በደንብ አድርገህ አጨብጭብ። እግዚአብሔር እንደዚህ እያለኝ ነው፣ ስለ ራራሁልሽ።
አሜን።
አሁን ቀጣይ ዘመንሽ ውርደትሽንና ነገርሽን አበላሽቶ ሲሳለቅ የነበረውን ጠላት አዋርደዋለሁ።
አሜን። ኢየሱስ ጌታ ነው። አሜን አሜን።
አሁን የእግዚአብሔርን ፈቃድ የመጨረሻ እግዚአብሔርን ብቻ አገልግዬ ልለፍ ነው የምትይው አንቺ።
እውነት ነው።
አሁን ባል ቢመጣ አትፈልጊም?
እኔ ጌታን ነው የምፈልገው። ምን ጊዜ የምነግራቸዋለሁ።
ወግቼልሻለሁ ጌታ። አሁን ባል መጥቶ አገባሻለሁ ቢላት አታገቢውም? ጌታ ይገስጽ፣ እኔን ጌታ ብቻ ነው የምፈልገው አንተን አላገባም የምትይው ምንድን ነው?
አዎ እያልኩ ነው።
እያልሽ ነው?
አዎ አላገባም ብያለሁ።
እርግጠኛ ነሽ?
አዎ።
ጨረሽ በቃ?
በእኔ በኩል ጨርሻለሁ። በእግዚአብሔር አላቅም።
በቅርብ ጊዜ ባል ወደ አንቺ ይመጣል።
ኢየሱስ አሜን።
ያው የእግዚአብሔር ሴት ሰምታችኋል። ካሜራ ቀርጻታ ምንድን ነው ያለችው? በደንብ ቅረጻት። እቺ በኢየሱስ ስም በኋላ የምታመጣውን ነገር ታያላችሁ። እውነት የእግዚአብሔር ሴት፣ እግዚአብሔር የልብ ነው፣ አይዋሽም በእግዚአብሔር ፊት። እና አሁን እግዚአብሔር መጥቶ ማለት ነው ልክ እንደኔ እንደዚህ ቆሞ ልጄ ሆይ ባል ይሻልሻል ወይስ ሙሉ እያገለገሉ መኖር ይሻልሻል? አሁን ልሰጥሽ ባል መጣው ቢልሽ አይ እግዚአብሔር ሆይ እኔ ባልም አልፈልግም፣ ምን እንዳደርግልህ ትወዳለህ ሲለው ሰውየው እኔ አለ አይ ዘንድ ነው። ልክ የልቡ መሻት፣ የልቡ ጥያቄ፣ የልቡ ረሃብ፣ የልቡ እስራት ማየት ነበረና ወዲያው ኢየሱስ address ያደረገው ምላሱ ላይ ያለውን ንግግር ሳይሆን ልቡ ላይ ያለውን ምን ጩኸት ነበር። ስለዚህ ምንድን ነው ያለው ኢየሱስ? እይ አለ። ወዲያው ምንድን ነው ያደረገው? Target ነው ያደረገው። Already ልቡና ሀሳቡ ልቡ ውስጥና ንግግር ውስጥ ያለው ነገር በእግዚአብሔር ፊት ምን ነበር? አንድ ነበር። ስለዚህ ማየት ነው የምትፈልገው፣ ተፈቅዶልሃል አለ። ከዛ አየ ነው የሚለው። ወዲያው ወዲያው አንዳንድ ነገሮቻችን እየተተነበዩ የዘገዩት ጉዳይ ለምን እንደሆነ ታውቃላችሁ? ልባችን ውስጥ ያለውና አፋችን ውስጥ ያለው ነገር አንድ አይደለም። ስለዚህ ለብዙ ዘመናት ዋጋ እየከፈልን የኔ ነገር መቼ ነው መልስ የሚያገኘው እንላለን። እግዚአብሔርን ደግሞ መቼም ቢሆን መሸወድ አንችልም። እውነቴን እኮ ነው። እግዚአብሔር የሚባል አምላክ እንኳን ነግረው ገና ልታስብ ያለውን ሁሉ ያውቃል። እንኳን አስበህ ጭንቅላት ውስጥ ቁጭ ያደረከውን ገና ልታስብ የት ቦታ እንደምትሄድ ሁሉ ያውቃል እግዚአብሔር። ስለዚህ አሁን ጌታ እዚህ ጋር ቆሞ፣ የተወደደች እግዚአብሔር ሴት አሁን እዚህ ጋር ቆሞ ይሄ ባል ነው፣ ይሄ የአገልግሎት ጸጋ ነው ቢባል የቱን ነው የምትፈልገው?
የአገልግሎት ጸጋውን ነው የምመርጠው። በእውነት በጌታ ፊት እሱን ነው የምፈልገው።
አሁን ባል ቢመጣስ?
እኔ መምረጥም ማናገርም አልችልም።
ለምን?
በቃ እኔ ጌታን ነው የምመርጠው።
አሁን ባል መጣው፣ ይኸው መጣው አለ። በቃ ባል እዚህ ትገፈትሪኝ እንደሆነ ያለ በቃ አለ፣ መጣው መጣው አለ ባል አለ እኮ ነው። እኔ እኮ አይደለም፣ እንተዋወቃለን፣ ተደዋውለናል።
አንተዋወቅም፣ አልተደዋወልንም።
እና ታዲያ አውቅሻለሁ።
ኧረ አላውቅሽም፣ አታውቂም።
አሁን መጣ፣ ይኸው በአጠገብሽ ቆመ። ትገፈትሪዋለሽ። በቃ ላገባሽ ነው የመጣሁት ጌታ ተናግሮኛል ቢልሽ?
በምን አውቃለሁ? እኔ ጌታን ብቻ ነው የማገለግለው።
ብዙ ትግል ያለበት ህይወት ውስጥ የገባሽባቸው አሁን አጥርተሽ መስማት የምትፈልጊው ነገር አለ ከእግዚአብሔር ዘንድ።
አዎ። እውነት ነው።
አሁን ስለ አገልግሎት ብቻ ነው በምድር ላይ ስትኖሪ መስማት የምትፈልጊው? ስለ ገንዘብ፣ ስለ ቤት፣ ስለ ህይወት፣ ስለ ኑሮ መስማት አትፈልጊም? በቃ ስለ አገልግሎት ብቻ፣ ስለ አይን መከፈት ብቻ፣ ስለ መብላት፣ ስለ መጠጣት ምንም አታስቢ።
በመጠኑ እንዳያሳጣኝ ጌታን።
ቸልሻል። ከፍ አድርጉ እጆቻችሁ። እንዳትገፊ። እግዚአብሔር ሊክስሽ በአንቺ አእምሮ ባልታሰበ፣ በአንቺ ልቦና ባልተዘጋጀ የእግዚአብሔር አጀንዳ ወደ አንቺ ሊመጣ ውርደቴን በክብር ቀይሮታል የሚባል የድሮ መዝሙር አለ። የተዋረድሽበትን ያን በቤተሰብ መካከል ያለውን ታሪክ ያን ሊቀይር mic ስጣት። እውነት ውሸት?
እውነት ነው።
በቤተሰብ መካከል የተነቀፍሽበት ያን መነቀፍ ስምሽን ሊቀይር ሲመጣ አሁን አንቺ እኔ ያልኩት ይሁን በሚል ነው የታሰርሽው እንጂ እግዚአብሔር እንዳታገቢ አልተናገረሽም።
ሁሌም እንዳገባ ነው የሚናገረኝ። በነቢያቶች ሁሉ የሚናገረኝ።
ሰምተሻል? ምንድን ነው ያለችው? ሁሌ እግዚአብሔር ምን እንድል እንዳላገባ። ማን ነው እግዚአብሔርን የሚያሸንፍ ጀግና? ይልቁንስ ቶሎ እጅ ብትሰጥ ይሻላል ዘመን ከሚበላ። ወይኔ ያኔ ሰምቼው ቢሆን ኖሮ ይሄ ባልሆነ ከምትል እግዚአብሔር መናገር የጀመረ ለታ መሸነፍ ጀግንነት ነው። ከመስመርሽ ለመውጣት ስላልፈቀድሽ እንጂ እግዚአብሔር ሳታገቢ ትኖሪያለሽ፣ ከዚህ በኋላ ዝም ብለሽ እያገለገልሽ ትኖሪያለሽ አላለሽ።
እውነት እውነት ነው።
ስለዚህ ብዙ የእግዚአብሔርን ድምፅ መተላለፍ፣ ለእግዚአብሔር ድምፅ ምላሽ አለመስጠት፣ ቢተኝነት አለ አንቺ ጋር።
አዎ።
አሁን ባል መጣው አለ። ይኸው በቃ አጠገብሽ ቆመ። እስቲ ገፍትሪ በይ ያለኝ ነው ጌታ ሆነ። አንዳንዶቻችሁ ድራማ መሰራ ይመስላችኋል አይደል? ግን አይደለም። ከምንለው የሚለው ይበልጣል። ከምናስበው የሚያስበው ይበልጣል። ስለዚህ የባከነ ጊዜ፣ የባከነ ዘመን፣ ፍሬ የሌለበት ህይወትና ታሪክ እግዚአብሔር ሊቀይርልሽ ይፈልጋል። ከፈቀድሽለት 2015 ከማለቁ በፊት፣ 2014 አይደለም ያልኩት፣ 2015 ከማለቁ በፊት ለእግዚአብሔር ኪዳን ከገባሽለት፣ እኔ ከምለው ይልቅ አንተ ያልከው ይሁን ካልሽለት እግዚአብሔር በአደባባይ ያከብርሻል። ከማን ጋር ነው የመጣሽው? እግዚአብሔር የሚያወራው ልክ ነው እ? ዝግ ናት።
አውርተናል ደግሞ ዛሬ 3 ቀን።
ምን?
በዚህ በትዳር በጋብቻ።
አጨብጭበ ለጌታ ክብር ስጥ አንተ። ፖ ባጭ ባጭ አታርግ አንተ፣ በደንብ አድርገህ አጨብጭብ። እኔ ነበርኩ እናንተ ስታወሩ እ?
የለሽም።
እንተዋወቃለን?
አንተዋወቅም።
ስለዚህ ከዛሬ 3 ቀን በፊት አንዳንዴ ምን አለ መሰላችሁ ቅዱሳን፣ ከእግዚአብሔር ጋር አትተላለፉ። በእውነት ከእግዚአብሔር ጋር ሰው የተተላለፈ ለታ የ church ደንበኛ ነው የሚሆነው። ዝም ብሎ ከአንዱ church አንዱ፣ ከዛ ነቢያቶች የሚተች፣ ከዛ ምን እግዚአብሔር የሚባል አምላክ አይሰማኝ አያየኝ ትልና ታስረህ ትቀመጣለህ። ቢመቸንም ባይመቸንም አንተ ያልከው ይሁን። ያን ለታ ጠላቶቻችን ለአንዴና ለመጨረሻ ይዋረዳሉ። ስለዚህ ከ3 ቀን በፊት አውርተዋል ሁለቱ። ስለምን? ስለ አገልግሎት ነው ያወራችሁ?
አይደለም፣ ስለ ጋብቻ።
ስለ ጋብቻ። ምን አልሻት?
አይ እሷ ራሷ ናት ያወራችው።
ምን አለች? ምን አለች?
ጋብቻ በቃ እንደሚመጣና ለእሷ
እንዳታያት አውሪ አንቺ በነፃነት።
ጋብቻ ለእሷ እንደሚመጣና እንደምትጠየቅ እሷ እምቢ እንዳለች።
አጨብጭባ ለጌታ። ይኸው በጌታ ወይኔ።
ሰምታችኋል። እኔ ነበር የእሷ ታሪክ ተቀይሮ ይሄ ጉባኤ ቢበተን እግዚአብሔር ክብሩን ይውሰድ።
የለሽም።
ዘመን ሲበላ ዘመንን በገንዘብ አትመልሰው። ማን ያውቃል? ገንዘብ ቢሰረቅ ሰርተህ ትተካ ይሆናል። ዘመን ግን ከተበላ እድሜ ልክን ነው የምታለቅሰው። ዘመንን እንዴት አድርገህ ትመልሳለህ? እግዚአብሔር ራርቶ ካልመለሰልህ በስተቀር። ለዚህ እኮ ነው የተበሉ ዘመናቶችን ምን አደርጋለሁ እመልስላ። ዛሬ የተበላ ዘመን ካለ በኢየሱስ ክርስቶስ ስም ከዚህ ቃል እውነት የተነሳ ልጅነቴን፣ ወጣትነቴን የሆነ የዕድሜ ክልል አመለጠኝ ብለህ ያለቀስክበት ዛሬ ይመል። እግዚአብሔር የዘመንን ምርኮ ዛሬ አሳልፎ ይስጠክ። ዘመን አይበላብህ ወንድሜ፣ እህቴ፣ ዘመን አይበላብሽ። ስለዚህ ከ3 ቀን በፊት ባል እየመጣ እሷ ምን ብላለች?
ለእሷ የተደወለውን ስልክ እኔ ነኝ ያናገርኩት።
የተደወለው ያ ስልክ የትዳር case ነው አይደል?
አዎ።
እሷ ግን ላግባሽ ብሎ።
ለአግባሽ ብሎ ነው የደወለው። አዎ።
እሷ ምን የምትለው?
አላገባም።
ወግቼላታለሁ።
ጨዳ ጨዳስ።
አጨብጭባ ለጌታ። ይሄ መወጋት አለበት። By the way አንድ ነገር ልንገራችሁ፣ እንደዚህ አይነት ሜሴጆች የግል ሚስጥር ናቸው። ፈቅደህ ለሰው ካላወራክ በስተቀር ወይ ጓደኛ ካልሆንኩ በስተቀር እንዲህ አይነት ነገር አደባባይ ላይ ማንም ሰው ሊያውቅ አይችልም፣ እግዚአብሔር ካልገለጠ በስተቀር። ይኸው ቀረብኩ አለ እኮ ነው የተባለው። ይኸው ቀረብኩ ባእሽቲ አባሪ አይደል ያለው ጌታ? ለካ ከ3 ቀን በፊት ባል ደውሎላት እሷ እምቢ ብላ ማንም ያነሳው? አጨብጭበ ለጌታ ክብር ስጥ። ምን ይሻልሻል?
ባል እፈራለሁ።
ወግቼ አይነ ጥላ የተወጋ ይሆን። ይሄ መወጋት አለበት። አንተ ይሄ ተቋም እኮ የእግዚአብሔር ተቋም እኮ ነው። ይሄን ተቋም እኮ መጀመሪያውንም እኮ የመሰረተው ራሱ እግዚአብሔር ነው። ባል እፈራለሁ። አሁን የደወለውን ሰው እያገናኝ አልል መቼም ገና ዶክተር የማገለግለው የቀባኝ ያው እግዚአብሔር ምስክር ያለ ባል መኖር አትችይም። ተሸነፊ ለእግዚአብሔር ሀሳብ። ዘርሽ ላይ ያለ መንፈስ ሊያዋርድሽ ይፈልጋል። ከባድ መንፈስ ነው ዘርሽ ላይ ያለ። መጽሐፍ ገላጭ የሚባል መንፈስ አለ ዘራችሁ ላይ።
አዎ።
የሚል አጨብጭበ ለጌታ።
አባቴ ነው።
ባጭ ባጭ አታርግ አንተ፣ ለጌታ አጨብጭብለት። ከአያት ከቅድመ አያት የመጣ መንፈስ የተዋረደ ይሆን፣ የተሰባበረ ይሆን። ዘመንህማ አይበላም። አባቴ ነው አለች። አየህ መጽሐፍ ገላጭ መናባ ነው የሚል መንፈስ አንተ አያ ቀይና በምናምን ተብታብ አስተብትቦ የሚያስር መንፈስ፣ እንደ ክታብ የሚያሰራ መንፈስ አምላክ እግዚአብሔር ይገለብጠዋል። ምን ነው አሜን ብትል እዚህ መጽሐፍ ገላጩ መንፈስ ማ ላይ ነው ያለው? ዛሬ እንሰብረዋለን። አንተ ደግ ያልሆነ ግን አንተንና ያንተን ዘመን የያዘ ከዘር የመጣ አባቴ እናቴ ወንድም ምናምን ብለህ ያወራኸውን ያንተን ዘመን ሊያበላሽ አድፍጦ የተቀመጠ ዛሬ ይመታ። ይሄ ቃል የተመቸው ሰው ካለ አሜን ይበለኛ። እንዲህ አይነት መንፈስ እንዴት ያለ ክፉ መንፈስ መሰለክ! ካመለጠክ በኋላ የሚያነቃ መንፈስ፣ ጊዜ ከተበላ በኋላ፣ እድሜ ከተበላ በኋላ፣ ውበት ከተበላ በኋላ የነቃ ለታ አቤት ዙሪያ ጥምጥም እያለቀስክ ብቸኛ ሆነ ነው የምትዋረደው። እንዲህ አይነት መንፈስ ነው አሁን አባቷ ላይ ያለ። ይሄ መነባን የሚል መንፈስ። ባል ትፈሪያለሽ? ትፈታ። አባቷ ነው ያሰራት። ምን ያስፈራል? ባል እኮ ማለት አጋዥ ሰው እኮ ነው። አጋዥ ሰው አውሬ አይደለም። እኔ እኮ የምንፈራው አውሬ ነው። ሰው እንዴት ይፈራል? ሰው እንዴት ይፈራል? የተሰራ መጽሐፍ ገላጭ አይን ላይ የሚሰራ መንፈስ እግዚአብሔር ይውጋው። ተሸነፊ ለእግዚአብሔር ሀሳብ። እውነቴን ነው የምነግርሽ። 2015 እንዳያልፍሽ። ይሄ የመጨረሻ የእግዚአብሔር ድምፅ ነው። በብዙ ነቢያቶች ሰምታለች አይደል? ከዚህ በፊት መጥተሻል እዚህ church?
አልመጣሁም።
ጸልዬልሻለሁ?
አልጸለይሽልኝም።
አንተዋወቅም ማለት እግዚአብሔር የሚያወራው ልክ ነው።
እውነት ነው። በትክክል።
ይኸው ጓደኛዋ ከ3 ቀን በፊት እሷን ስልክ አውሪ አልሻት።
ይኸው ነብዬ አይ ሚስጥር ሳይሆን
ምና ሚስጥር እንዳታወሪ። አንቺ ሲፈልጉ አንቺ እሷን ታስወሪያታለሽ።
ሚስጥር ሳይሆን አሁን የሚደውሉትን በጌታ ይሁኑ አይሁኑ አላቅም።
መች ቀረብሽ?
በሄድኩም ባለፍኩበትም የማይደውልና ላግባሽ የማይል የለም። እኔ አሁን እድሜ ሄዷል፣ አላገባም ብዬ ወስኛለሁ። በቃ እኔ ጌታ ማገልገል ነው የምፈልገው።
እንደ ሳራ ሆንሽ እንዴ? አረ ለእግዚአብሔር ድምፅ በር አይዘጋም እንዴ! ቁጭ ብላ የተነሳው እኮ ሴሎች እንዲሰሩ እኮ የሚያደርገው እኮ የእግዚአብሔር ምሕረት ነው። አይዘጋም። ለእግዚአብሔር ድምፅ በር ይዘጋል። 100 ዓመት እንዴ! አንተ አብርሃም ቤት እኮ ጌታ ታምር ሰርቷል። ደግሞ እግዚአብሔር እኮ የእኛን calculation፣ የእኛ እድሜ፣ የእኛ ሁኔታ እኮ አይደለም የሚናገረው። ራሱን ተማምኖ እኮ እድሜም አልፏል በጌታ ይሄ አባቷ ላይ የሚሰራ መንፈስ እያነበበ ነው። ፎቶ አይቶ የሚያወራ መንፈስ አለ አባቷ ላይ። 2015 አይለፍሽ። 2016 ከባድ ዘመን እንዳይሆንብሽ። ለእግዚአብሔር by the way ዝም ማለት ይችልበታል። ለፈቃድ አሳልፎ ሰጥቶክ አቤት ለፈቃዳችን የሰጠለታ ቀን ነው የሚጨልምብን።
ስለሚራራልን እኮ ነው አሁን የሚደጋገመው። በሄድኩበት ነቢያቶች ሁሉ ታገቢያለሽ ነው የሚባለው። ሰማችኋት አይደል ቅድም? አሁንስ እግዚአብሔር እያወራ ያለው ከ3 ቀን በፊት የሆነውን ታሪክ ነው እየነገረ ያለው። አይዘጋም በር ለእግዚአብሔር ሐሳብ። የእግዚአብሔር ሐሳብ ቢመቸንም ባይመቸንም ያልከው ይሁን ነው የሚባለው። ይሄ የመጨረሻ ድምፅ ነው። By the way 2015 ይሄ የእግዚአብሔር ድምፅ ይዞልሽ የሚመጣውን የእግዚአብሔርን ጉብኝት፣ የእግዚአብሔርን በረከት ከፈቀድሽ የ2016 2016 የማገለግለው የቀባኝ እግዚአብሔር ምስክር፣ ለጓደኞችሽ ለዘር ማንዘሮችሽ እግዚአብሔር የሚባለው አምላክ ጣልቃ ሲገባ በሰው ሕይወት ላይ የሚሰራውን ስራ ብዙዎች እንዲያዩ በር ትከፍቻለሽ።
አሜን።
ስዘጊ አመት ሲያልፍ፣ ስዘጊ ጊዜ ሲያልፍ፣ ስዘጊ እንዲህ ሆነሽ እዚህ ደረሽ። በመዝጋት እዚህ ደረሽ። አሁን ክፈችው ለእግዚአብሔር ድምፅ። እምቢ አይባልም። ለእግዚአብሔር ድምፅ ምላሽ እሺ ነው የሚባለው።
ጸልይልኝ ፍርሃቴ።
እኔ አንድ ነገር ልንገርሽ፣ እረፊ። ይቺ የመጨረሻ ድምፅ ናት። ከዚህ በኋላ ያልከው ይሁን በይ። አሮ ነው ከአንቺ ጋር ይሄን ሁሉ ጊዜ የምፈጀው እግዚአብሔር ከአንቺ ጋር ጉዳይ ስላለው።
አሜን።
ያንቺን ፕሮግራም በሙሉ እግዚአብሔር ሊደልት ይፈልጋል።
አሜን።
የራሱን ፕሮግራም በህይወትሽ ሊያደርግ ይፈልጋል።
አሜን።
ይሄ ሰው ሲያገኛት ከዘሯ የመጣ መጽሐፍ ገላጭ አስሮ አሳስሮ ያስቀመጣት የእርግማን ጉልበት ይሰበር። ታገቢያለሽ፣ መንታ ልጆች ትወልጃለሽ።
አሜን።
አንዴ እግዚአብሔር የቀባይ ምስክር እኮ ነው። አንድ ጊዜ ታይኛለሽ፣ ግን ተሸነፊ፣ ታይ፣ እረፊ። እውነት አሁን ዝም ብለሽ ወደ ኋላ ብትሄጂ የሚያስለቅሱ ታሪኮች አሉ።
እውነት ነው።
እዚህ ምስጢር ስለማላወራ ከባባድ ይሆኑ አንቺና እግዚአብሔር የምትተዋወቁት እነዛ ጋር መግባት አልፈልግም፣ ግን ተሸነፊለት ለእግዚአብሔር።
እውነት ነው።
በቃ ምንም አላተረፍኩም ጌታ ሆይ። በገባበት ሁሉ ነቢያት ደግሞ በነቢያቶች የነቢያት ፕሮግራም በሄደች ቦታ ሁሉ ይናገራታል። እግዚአብሔር ያወራሻል።
አንድ ቀን አልፎኝ አያውቅም። መቼም አልፎኝ አያውቅም።
የነቢያት ጉባኤ ይናገሩሻል።
በጣም ተጠርቼ ነው።
ምን እየተባለ?
ስለ አገልግሎት እቀባለሁ። አንድ ቀን አንድ አገልጋይ እንዲህ ስታልፍ ማለት ስትገባ ገና ነብይት አንቺ ስትገቢ አላየሁሽም፣ ግን እዛ ዳር ላይ ነበር ቁጭ አልኩኝ። ስትገባ ማንንም አላገለግለችም። ሁሌ ወርቅ አደርጋለሁ ጣቴ ላይ አውቄ ማለት ነው።
ለማታለል።
ከዛ ወረወረችው አውጥታ።
ወረወረችው። አጨብጭበ ለጌታ። እውነተኛ የጋብቻ ቀለበት በዚህ እጅ ላይ ይግባ። ሲከለክል፣ እንቅፋት ሲሆን፣ ምክንያት ሲያስደረድር የነበረ አባቷ ላይ የሚሰራ የመጽሐፍ ገላጭ መንፈስ የተዋረደ ይሆን።
አሜን።
ይሄ መንፈስ መመታቱ ይታወቅ ዘንድ እነዚህ 2 ወራቶች ሳያልቁ ምልክት በሕይወቷ ላይ ይሆን።
አሜን።
ታዲያ ከዚህ ሌላ ምልክት አንተ አውጥቶ ሲወረወር አሁን ከየቱ ላይ ያወጣሁት? ከጋብቻ ቀለበቷ ላይ ነው ያወጣሁት። አውጥታ ላይ ወረወረችው ነው ያለችው ነብይ። አሁን ግን ተመልሳ አድርገዋለች። ይሄ አለመታዘዝን ነው የሚያሳየው። ይሄ የመጨረሻዋ ይሁን። አገልጋይ ከእጁ አውጥቶ ከጣለ ተመልሳም እዛው ነው ያደረገችው። ትመለሻለሽ አትመለሽም?
እመለሳለሁ።
አጨብጭበን። አሁን እንኳን ከዚህ ወጥተሽ ነገ ከነገ በስቲያ ላገባሽ ነው ሲል እንኪ አውሪ አይባልም። ማነህ የኔ ወንድም? ከየት ነው ታውቀኛለህ ወይ? ተገናኝተን እናውራ ነው የሚባለው እንጂ እንኪ አይባልም። ሚስጥር አይደል ነው አይደለም? መጽሐፍ ገላጭ አባቷ ላይ ያለ መንፈስ ይወጋ።
አሜን።
ይህ ዘመን የሚበላ፣ ልጅነትን የሚበላ፣ ህይወት የሚያበላሽ፣ ታሪክ የሚያበላሽ ይሄ መርገም ከእናንተም ላይ ይሰበር።
አሜን። አሜን። አሜን።
እውነተኛው ቀለበት እንዲመጣ፣ የጋብቻ ቀለበት እንዲመጣ ከፍ አድርጉ እጆቻችሁ። 2015 እሺ ካልሽለት ለእግዚአብሔር ምላሽ ከሰጠሽው 2015 ይሄ አይደለም ያኛው 2015 የመክበሪያሽ አደባባይ የማውጫሽ፣ 2016 ግን የዜማ ጊዜ።
አሜን።
አጨብጭባችሁ ለከ ይሄ ይሆናል። አየሽ እግዚአብሔር ሴት ይሄ አሁን የምን ማድረጊያ ነው? ራሷ በራሷ አስራለች ማለት ነው። እንዳታደርጊ። የማገለግለው ሕያው እግዚአብሔር ምስክር፣ የቀባኝ ጌታ ምስክር። ትታዘዣለሽ ጌታ?
አዎ ታዘዛለሁ።
አሁን የመጣው ድምፅ የእግዚአብሔር ድምፅ እንደሆነ ታምኛለሽ?
አምናለሁ።
እዚህኛው ቀለበት ላይ ባልሽ ከሚያስረው ውጪ እንደ ታሰረ ሰው ስታስመስይ የኖርሽባቸው ዘመናቶች በሙሉ እግዚአብሔር ምሕረት ይደምሰሱ።
አሜን።
ትክክለኛው ሰው ደግሞ 2015 አያልፍሽም።
አሜን።
ግን ከእምቢተኝነት ከወጣሽ ተፈጸመ።
እሺ። አሜን።
እግዚአብሔር የቀባይ ምስክር የምትወልደው ወንድና ሴት። ኧረ ያንን ወደዛ አድርጊ። ይሄ ከዚህ እንዳይወጣ በኢየሱስ ክርስቶስም ይሄ ወደዚህኛው እንዳይዞር።
አሜን።
ይሄ የሰው ነው።
አሜን።
እሷ ለማስመሰል ነው አይደል? ለማስመሰል እንዳገባ ሰው ለመምሰል።
የጋብቻ ነበረ በፊት።
እንደዚህ አይነት።
አዎ። ከዛ አንዷ ልታገባ ስትል ሰጠኋት። ከዛ ሌላ ገዝቼ አረኩኝ።
ጥሩ አደረግሽ። ደግነትሽ ጥሩ ነው። አሁን በእጥፍ ያንቺ ይምጣ።
አሜን።
የተከተላት መርገም ሁሉ ይሰበር።
አሜን።
እግዚአብሔርን ባለመታዘዝ የሚደረግ አገልግሎት በሙሉ ትፈታ። የፍርሃት መንፈስ ይመታ። አጨብጭባችሁ ለጌታ ክብር ስጡ።